በኤርትራ የሚገኘው የኢትዮጵያ የባህል ቡድን የመጀመሪያ የሙዚቃ ዝግጅቱን አቀረበ። ከ2 አስርት ዓመታት በላይ እርስ በርስ በመጠራጠርና በመፈራራት ተኮራርፈው አንዳቸው ለሌላቸው ስጋት ሆነው የቆዩት ኢትዮጵያና ኤርትራ ባለፉት 2 ዓመታት ግን ዳግም እርቅ አውርደው ሰላም ፈጥረዋል። በሁለቱ ሀገራት መካከል ያለውን የህዝብ ለህዝብ ግንኙነት ለማጠናከር በሚል ከ50 በላይ የልዑካን ቡድን አባላት ያሉት የኢትዮጵያ የባህል ቡድን ወደ ኤርትራ ያመራ ሲሆን የመጀመሪያ የሙዚቃ ዝግጅቱን በከረን ከተማ አቅርቧል። በትናንትናው ዕለት በከረን ስታዲየም በተካሄደው በዚህ የሙዚቃ ዝግጅት ላይ በሺዎች የሚቆጠሩ የከረን ከተማ ነዋሪዎች የታደሙበት ሲሆን የብሔራዊ ቲያትር የሙዚቃ ክፍልና ታዋቂ ድምፃውያን የተለያዩ የብሔር ብሔረሰቦች ባህላዊና ዘመናዊ ሙዚቃ እንዲሁም ጨዋታዎችን ለከተማው ነዋሪዎች አቅርበዋል። በተጨማሪም የባህል ቡድኑ ከከረን ከተማ ወጣ ብሎ የሚገኘውን በሁለተኛው የዓለም ጦርነት ወቅት ለ2 ወራት የአሊያንስ ፓወርና ፋሽስት ጣሊያን የተዋጉበት እንዲሁም 23 ሺህ የሚጠጉ ወታደሮች ያረፉበትን ጥቁላአስ ተብሎ የሚጠራውን የቱሪስት መዳረሻ ስፍራም ጎብኝተዋል። በዚህም በጦርነቱ ወቅት የአሊያንስ ሀገራትና የጣሊያንና ከጣሊያን ጎን የተሰለፉ ወታደሮች ያረፉበትን የመቃብር ስፍራና የጣሊያኑ ጄኔራል ሎሮንዶ ሎረንስ የመቃብር ስፍራ መጎብኘታቸውን ከባህልና ቱሪዝም ሚኒስቴር የተገኘው መረጃ ያመለክታል። ከውጭ ጉዳይ ሚኒስቴር፣ ከባህልና ቱሪዝም ሚኒስቴር፣ ከብሔራዊ ቲያትር፣ ከታዋቂ ድምፃውያንና የጃኖ ባንድ ሙዚቀኞችን ያካተተው የኢትዮጵያ ባህል ቡድን ከ3 ቀናት በፊት ነበር ኤርትራ የገባው። የባህል ቡድኑ ጉዞ በኢትዮጵያና ኤርትራ መካከል የተደረሰውን የሰላም ስምምነት ተከትሎ የተፈጠረውን የህዝብ ለህዝብ ግንኙነት ይበልጥ ለማጠናከር ያለመ መሆኑም ተነግሯል። ቡድኑ ለአንድ ሳምንት በኤርትራ የሚቆይ ሲሆን ከከረን በተጨማሪ በምጽዋ ከተማም የተለያዩ የሙዚቃ ዝግጅቶችን ለኤርትራውያን እንደሚያቀርብ ይጠበቃል።